በቸርነትህ ዓመታትን ታቀዳጃለህ። መዝሙር 65 ከቁጥር 11። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ እንደምን ሰንብታችኋል? እንደምንስ ቆያችሁ? አውደ ዓመት በግዕዝ ሲሆን በአማርኛ የዘመን መለወጫ እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ አደረሰን። ዘመን መለወጫ ለምን እንደተባለ፣ እንቁጣጣሽስ ምን ማለት ነው? እንደምን ናችሁ ብለን ስንጀምር ጤናችሁ አሳስቦን አይደለም፣ ጤናን የሚሰጥ ክርስቶስን ለማውሳት ነው እንጂ፣ ወይም ደግሞ የእናንተን ጤና የሚጠብቅ እግዚአብሔር ስላለ እግዚአብሔር ይመስገን የሚለውን ቃላት እንድታወጡ ነው። እግዚአብሔር ይመስገን የምትሉትን የምታሳዩን ይህንን የምትሰሙ subscribe በማድረግ ነው። እግዚአብሔር ይመስገን ብላችሁም comment ላይ ጻፉ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። እንቁጣጣሽ የሚለው ስያሜ አመጣጥ ወይም ጥንተ ታሪኩን እንመለከታለን። ከመስከረም እስከ ጳጉሜ የተሰየሙ ወሮቻችን ስያሜያቸውን ከየት እንዳገኙ ያውቃሉ ለሚሉ ጥያቄዎች መልስ ተሰጥቶበታል። እናነብላችሁ። እንቁጣጣሽ ዘመነ ማቴዎስም ዘመነ ማርቆስም ዘመነ ሉቃስም ሆነ ዘመነ ዮሐንስ። በአራቱም ዘመናት አስቀድሞ ርዕሰ አውደ ዓመት ቅዱስ ዮሐንስ ይዘከራል። ዮሐንስ የስሙ ትርጉም ጸጋ እግዚአብሔር ማለት ነው። ዘመናት ዘመናትን እየወለዱ ሰዓታት ደቂቃን፣ ቅጽበትን፣ ሰኮንድንም ሳይቀር እየሰፈሩ እየቆጠሩ ዕለታት ሳምንታትን፣ ሳምንታትም ወራትን፣ ወራትም ዓመታትን አሁን ላለንበት ዘመን ደርሰናል። አውደ ዓመት በግዕዝ ሲሆን በአማርኛ የዘመን መለወጫ ቅዱስ ዮሐንስ እንቁጣጣሽ እየተባለም ይጠራል። ሃይማኖታዊ መሰረት ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጅ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ ለኃጢአት ስርየት እየሰበከ መጣ ብሎ በዘመነ ወንጌል የመጀመሪያ ምዕራፍ ገልጾለታል። የማርቆስ ወንጌል ምዕራፍ 1 ቁጥር ላይ፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 እስከ 4 የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላቱን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በሚሆን መስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ አባቶች ደንግገዋል። ድርሳነ ዘቅዱስ ዮሐንስ አፈወርቅ ገጽ 1-3። ይህንንም በዓል አባቶቻችን በርዕሰ አውደ ዓመት ማክበር እንደሚገባ አስበው ያደርጉታል። መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት ያረፈበት ቀን ሆኖ አይደለም። ለአዲሱ ዓመት መጀመሪያ ወይም ርዕሰ አውደ ዓመት ቅዱስ ዮሐንስ ይባላል። መጽሐፈ ስንክሳር የዓመቱን መጀመሪያ መስከረምን ሲያትት ይህ የመስከረም ወር የተባረከ ነው፣ እርሱም የግብጽና የኢትዮጵያ ዓመቶች መጀመሪያ ነው በማለት ያስረዳል። የዚህ ወር ቀኑና ሌሊቱ እኩል 12 ሰዓት ነው። ከዚህ በኋላ ከመስከረም 1 ቀን ጀምሮ ቀኑ እየጎደለ ቀኑ እየጎደለ ይሄዳል። ከዚህ በመቀጠል በዓሉ በተለያየ ስያሜ ስለመጠራቱና ትርጓሜያቸውን እንመለከታለን። ዘመን መለወጫ አስቀድመን ስለ ቅዱስ ዮሐንስ ማንነትና የዘመን መለወጫ መግቢያ ላይ በስሙ ስለመጠራቱ ተመልክተናል። ዘመን መለወጫ ደግሞ ለምን እንደተባለ፣ ለምን መስከረም ወር ላይ እንደሆነ ሊቃውንተ ቤተ ክርስቲያን እንዲህ በማለት ያትታሉ። ሲያትቱም ብርሃናት፣ ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜ ሌሊቱም ከቀኑ ጋር ይተካከላል። ዓመቱንም ጠንቅቀው ቢቆጥሩት 364 ቀናት ይሆናል። ለዘመን መታወቂያ ይሆን ዘንድ ፀሐይና ጨረቃ ከዋክብትን ፈጠረ ይላልና መጽሐፈ ሄኖክ ምዕራፍ 21 ከቁጥር 49። በሌላ በኩል በዘመነ ኖህ ዓለምን ውሃ አጥለቅልቋት ከቆየ በኋላ ዳግመኛ ከነበረው ውሃ የተገለጠችበት ወር። በመጀመሪያም ወር ምድር ታየች፣ የንፍር ውሃ ከምድር ደረቀ የሚለውን መሰረት አድርገው የአቡሻህር ሊቃውንት የዘመን መለወጫን ታሪካዊ አመጣጥ ያስረዳሉ። መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1 ላይ በመሰረቱ ዘመን ተለወጠ ሲባል የሚለወጡት ወራቱ ብቻ አይደሉም። በወቅቱ የሚከሰቱት የተከሰቱት መልካም ሆነ ክፉ ነገር ገጠመኝ ሲሆን ወራቶቹ ግን ያው በየዓመቱ እየተፈራረቁ ይመጣሉ። ዘመን መለወጫ ላይ የሰው ልጆች ሕይወት ሊለወጥ ይገባል። የተማረው ተምሮ ወደ ቀጣዩ ክፍል የሚለወጥበት፣ ገበሬው የክረምትን ወራት የሚገባ ተጠቅሞ የሚቀጥለውን የበጋ ወራት የሚቀበልበት፣ ሰራተኛው የክረምቱን ዝናብ ታግሶ የፀሐይን ወራት የሚቀበልበት፣ ሌላውም እንደዚያ ሆነው ወራቶቹ በዚያ ዘመን ያለው የተፈጥሮ ክስተቶች የሚለወጥበት ዘመን ተለወጠ እየተባለ ይነገራል። እንቁጣጣሽ አመጣጥ የዓመታት ተፈጽመው አዲስ ዓመት ስንጀምር የቅዱስ ዮሐንስ አውደ ዓመት አዲስ ዓመት እንቁጣጣሽ እየተባለ ይጠራል። ሊቃውንተ ቤተ ክርስቲያን እንደሚያስረዱት እንቁጣጣሽ የሚለው ስያሜው አመጣጥ ወይም ጥንተ ታሪክ በመጀመሪያ ኖህ ለሶስቱ ልጆቹ አህጉራትን በዕጣ ሲያካፍላቸው አፍሪቃ ለካም ደረሰችው። በአፍሪቃ ምድርም ሲገባ መጀመሪያ ያረፈው በኢትዮጵያ ነበር። ሀገሪቱም በአደይ አበባ አሸብርቃ ነበረ። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣልኝ፣ ይህችን ወቅት እንቁጣጣሽ ብሏታል። ሁለተኛውም የሀገራችን ንግስት ንግስተ ሳባ የንጉሥ ሰሎሞን ዜና ጥበቡን እየሰማች ስታደንቅ ትኖር ነበረ። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቱና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ከንጉሱ ሰሎሞንም ጋር ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እርሱም አንድ ነገር ላይ ሰውሮ ሁሉንም ገለጸላት። ቤተ መንግስቱም በቤተ መንግስቱ የሚገኙ እጅግ በጣም የከበሩ ዕቃዎችን ሁሉ አስጎበኛት። አስጎብኝቷት ሲያበቃ እንቁ ለጣትሽ ጌጥ ይሁንልሽ ሲል እጅግ በጣም የከበረ እንቁ አበረከተላት፣ ሰጣትም። ወሩም ወርሃ መስከረም ነበረ። ከዚህ በመነሳት እንቁጣጣሽ የሚለው መጥቷል። አሁን ከሚፈጸመው ስነ ስርዓት ደርሶ በመፈጸም ላይ ይገኛል። የሚከበረውም መስከረም 1 ቀን ነው።
አንድም እንቁ ዕፅ አወጣሽ ብሎ የአበባውን መፈንዳት ያስረዳናል። ባህል ነክ ስርዓቶች የኢትዮጵያ ሕዝብ በየዓመቱ በታላቅ ስሜት ከሚያከብሯቸውና ከሚያዘክሯቸው በዓላት አንዱና ተወዳጁ የዘመን መለወጫ በዓል ነው። እንደ እጽዋት ሁሉ ሰው በመስከረም ላይ በተስፋ ስሜት ይለመልማል። የቅዱስ ዮሐንስ ዋዜማ ጀምሮ በየቤቱ ጨፌና ቄጤማ ይጎዘጉዛል። አበባ በስርዓት እየተዘጋጀ በየቦታው ይቀመጣል። በተለይም ልጆች አዳዲስ ልብሳቸውን ለብሰው በደስታ ይፈነድቃሉ። በአመሻሽ ላይ ችቦ አቀጣጥለው እዮሃ አበባዬ መስከረም ጠባዬ፣ እዮሃ የበርበሬ ውሃ፣ በሸዋ፣ በአማራ፣ በኦሮሚያ፣ በትግራይ፣ በሐረር፣ በደቡብ፣ በአፋር፣ በሶማሌ፣ በጋምቤላ፣ በቤንሻንጉል ጉሙዝ፣ በድሬ፣ በኤርትራ፣ በግብጽ፣ በአርመንያ፣ በህንድ፣ በሶሪያ ያላችሁ የኦርቶዶክስ እምነት ተከታዮች እንዴት ከረማችሁ? እንኳን በዘመን ዘመን አሸጋገራችሁ።
እንጉርጉሮ ገባሽ በየዓመቱ ያምጣሽ። የሚያበሩት ችቦና የሚያነዱት እሳት በግርማ ምሽት ሲንቀለቀል ወጋገኑ ከአገር አገር፣ ከሰፈር ሰፈር፣ ከቦታ ቦታ ይታያል። በእንቁጣጣሽ መዓልት በተደመረው ሰፈርተኞች ከርቀትም ከቅርብም ይሰበሰባሉ፣ ይመርቃሉ። ዝናሙን ዝናመ ምሕረት፣ እህሉን እክለ በረከት ያድርግልን፣ ሰላም ይስጥልን፣ እህል ይታፈስ፣ ገበሬ ይረስ፣ አራሽ ገበሬውን ሳቢ በሬውን ይባርክ፣ ቁንጫን አንበጣን ትል ያጥፋልን፣ ምቀኛን ሸረኛን ያጥፋ፣ ወጡ ገቡ ሰቡ ረቡ የሚለውን ሁሉ እግሩን ቀጤማ ዓይኑን ጨለማ ያድርገው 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 ይባባላሉ። እናት አባት፣ ዘመድ አዝማድ በልጆቻቸውና በወዳጅ ዘመዶቻቸው የተበረከተላቸውን የእንግጫ ጉንጉን፣ የአበባ አክሊል ማለት ነው፣ በራሳቸው እንጀራ ማቡኪያቸው፣ በመሶባቸው፣ በወጋግራቸው ላይ ያስራሉ። ከምሽት ጀምሮ እስከ ንጋት ድረስ በየቤቱ የተዘጋጀውን ድግስ ይበላል ይጠጣልም። በነጋታው የእንቁጣጣሽ ዕለት ልጃገረዶች በሙሉ ወገባቸውን አስረው የሀገር ባህል ወይም ዘመናዊ ቀሚስ ልብስ ለብሰው አሸንክታ፣ ጨረቃ፣ ጠልሰም፣ ብር ማርዳ፣ ዶቃ፣ ድሪ፣ መስቀል፣ የአበባ ጉንጉን፣ ጸጉራቸውን ጋሜ ቅርጽ ተሰርተው ራሳቸውን በአደስና በአሪቲ በአደስና በአሪቲ የተቀመመ ለጋ ቅቤ ተቀብተው በራስ ማሰሪያ ሸብ አድርገው የብር መስቀላቸው ላይ አሪቲ ሪያ ሰክተው እጅና እግራቸውን እንሶስላ ሞቀው በክንዳቸው አምባር አስረው ብር አልቦ በእግራቸው ብር ቀለበት በጣታቸው አድርገው ሎሚ በጉንጉናቸው ይዘው አስር አስር በመሆን ክብ ይሰሩና በእጆቻቸው ጭንና ጭናቸውን መሬቱን እየተመተሙ ተንበርክከው ቁጢጥ ብለው ድሪያ ይጫወታሉ። በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውንም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። መዝሙረ ዳዊት ምዕራፍ 65 ከቁጥር 11 እስከ 12። እነሆ በ2013 ዓመተ ምህረት በአዲስ መልክ በአዲስ አቀራረብና ልዩ ልዩ የሆኑ ፕሮግራሞችን ወደ እናንተ ይዘንላችሁ የምንቀርብ ነው የሚሆነው። እነዛን ፕሮግራሞች ለማግኘት አጓጊና መሳጭ የሆኑ ፕሮግራሞችን ወደ እናንተ እንዲደርሷችሁ ግን አሁን subscribe አድርጉ። ይሄ ማለት የሚያጓጉ ፕሮግራሞችን አዘጋጅተናል። ቅድሚያ ለእርሶ እንዲደርስ ከፈለጉ አሁኑኑ subscribe ያድርጉ። ስለተከታተላችሁንና ስላዳመጣችሁን እናመሰግናለን። ወስብሐት ለእግዚአብሔር። መልካም አዲስ ዓመት።